ሰላም ጤና ይስጥልን። የተወደዳችሁ የንስር አማራ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። የአማራ ፋኖ ሸዋ እዝ ናዳ ውስጥ የተካተተው በፋኖ ጥላሁን የሚመራው ራስ አበበ አረጋይ ብርጌድ ሻለቃዎች ካገዛዙ የብልጽግና ሰራዊት በሁለት ቦታ አንገት ለአንገት ተያይዘው ሙሉ በሙሉ የአገዛዙ ሰራዊት ካፈር በታች መሆኑ ታውቋል። እንዲሁም ደግሞ በጎንደር የተንጣለለው የደንቢያ መስክ ላይ በሁለት የስጋ ትልቅ ወንድማማቾች የጎንደር ፋኖ እዞች ማለትም የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር እዝ የተሰራው ኦፕሬሽን ታላቅ ድልም አስመዝግበዋል። እንዲሁም አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ሲሉ የመንግስት ሰራተኞች ጥናቱ በሚኒስተሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ እንዲታይም ጠየቁ። የተወደዳችሁ አድማጮቻችን፣ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። የአማራ ፋኖ ሸዋ እዝ ናደው ውስጥ የተካተተው በፋኖ ጥላሁን የሚመራው ራስ አበበ አረጋይ ብርጌድ ሻለቃዎች ካገዛዙ የብልጽግና ሰራዊት በሁለት ቦታ አንገት ለአንገት ተያይዘው ሙሉ በሙሉ የአገዛዙ ሰራዊት ካፈር በታች ሆኗል። በመርሃ ቤቴ ወረዳ ገረን ቀበሌ ፋኖን እደመስሳለሁ በሚል የህልም ቅዠት ጨዋታ ወደ ቦታው ያመራው ወንበዴ ሰራዊት ያሰበበት ቦታ ሳይደርስ ልዩ ስሙ ቀርጫ የሚባል ቦታ ላይ ባናብስቶቹ የፋኖ አባላት በደፈጣ ውጊያ የቀጡ ቅጣት ተቀጥቶ ብዛት ያለው የአገዛዙ ሰራዊት ሙትና ቁስለኛ ሆኗል። ይህ ወንበዴ ሰራዊት በደረሰበት ክፉኛ ምት ብስጭት ውስጥ የገባው የአገዛዙ ሰራዊት ወደ ከተማ ሲመለሱ ምንም የማያውቁ በየመንገዱ ያገኛቸውን ሲቪል ሰዎች እየደበደበና በሰብል ጥበቃ በእንስሳት ጥበቃ ላይ የነበሩ ህጻናትን ማለትም የ10 ዓመት ሴት ልጅ፣ የ11 እና የ12 ዓመት ወንድ ልጆች በጥይት በመምታት ሶስቱም ህጻናት በሕክምና ላይ እንዳሉ ለማወቅ ተችሏል። ሁለተኛው ሬሽን በመጫን ወደ መርሃ ቤቴ ዓለም ከተማ ለመቀባበል ከለሚ የወረደውና ከዓለም ከተማ የወረደው የጠላት ኃይል በጀማ ድልድይ አቅራቢያ ወደ ጎፋ ለመሻገር ሲሞክር የነበረው የአገዛዙ ጥምር ጦር በክንደ ነበልባሉ የራስ አበበ አረጋይ ብርጌድ የፋኖ አባላት በበርሲና ወንዝ ላይ ሙትና ቁስለኛ ሲሆን፣ ሌላኛው ድል ቀንቶት ከፋኖ ጥይት ያመለጠው የጠላት ኃይል እግሬ አውጪ ብሎ ወደ መጣበት ፈርጥጧል። ይህ በእንዲህም እንዳለ ሽንፈቱን የተከናነበው የአገዛዙ ቡድን ጀማ በረሃ ላይ በግል ስራ ተሰማርቶ ግሮሰሪ የሚሰራን ግለሰብ የፋኖ ሀብት ነው በማለት ለብዙ ጊዜ ሲሰራበት የነበረውን የግሮሰሪና ማለትም ፍሪጅ ብዛት ሁለት፣ ጄኔሬተር ባዶና ያለበት የቢራ ካሳ ብዛት ያላቸው የምግብ ቤት እቃዎች፣ ብረት ድስት፣ እንጀራና ያልተጋገረ ሊጥ ጭልፋ ሳይቀር ጠራርጎ በመጫን ወደ መጣበት የሄደ ሲሆን ይህ ዘራፊ ሰራዊት የወንበዴነት ተግባሩን በግልጽ ያሳየበት ዕለት ነው። እንዲሁም ደግሞ በጎንደር የተንጣለለው የደንቢያ መስክ ላይ በሁለት የስጋ ትግል ወንድማማቾች የጎንደር ፋኖ እዞች ማለትም የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር እዝ የተሰራው ታሪክ ሻዕቢያ አፋቤት ላይ የደርግን ጦር በመምታት የውጊያ ሁኔታዎችን ከቀየረበት ሁኔታ በላይ ትርጉም ያለው ወታደራዊ ድል ተመዝግበዋል። ምናልባትም ባለፉት 40 ዓመታት በዚህ ቀጠና ከተመዘገበው የአንድ ግንባር የውጊያ ውሎች ሁሉ በድል ታሪክ ቀዳሚ ሳይሆን አይቀርም ተብሏል። ይህ የምንለው ድል በውስን መስዋዕትነት የመጣ በመሆኑ ብቻ ሳይሆን ውጊያው ከወታደራዊ መረጃ አያያዝና ትስስር ጀምሮ ከመረጃ የተነሳ የሁለት እዞች የውጊያ ዕቅድ ስምሪትና በውጊያው መሀል የተሰጡ ወታደራዊ የታክቲክ ውሳኔዎች በውጤት ደረጃ ሲለኩ የፋኖ ትግል የደረሰበትን የእድገት ደረጃ የሚያሳይ መሆኑ ነው ተብሏል። ውጊያው ላይ የተሳተፈውን የወገን ጦር ውስንነት፣ የጠላት ኃይል ብዛት፣ ውጊያው የወሰደው ቆይታ፣ በውጊያው የተመዘገበው የሰው ኃይል የቁስ ኪሳራ፣ የውጊያ ጭንቅላቶች በሚባሉት ወታደራዊ መኮንኖች መማረክና ካፈር በታች ማድረግም ተችሏል። በዚህ አውደ ውጊያ ኮሎኔል ካሳሁን የተባለው የብልጽግና ወታደራዊ መኮንን ጨምሮ አራት ባለማዕረግ መኮንኖችም ካፈር በታች ሆነዋል። በሻለቃ የመቶና የሻምበል መሪ ደረጃ የሆኑ በርካታ የጠላት መስመራዊ መኮንኖችም አርፈዋል፣ እንዲሁም ተማርከዋል። በዚህ አውደ ውጊያ የነፍስ ወከፍ ክላሽ፣ የእጅ ቦምብ፣ ፈንጂ፣ ብሬን፣ ዲሽቃዎች ብቻ ሳይሆን የአየር መቃወሚያና ሞርታሮችም ተማርከዋል። በዚህ አውደ ውጊያ የነፍስ ወከፍ ክላሽ፣ የእጅ ቦምብ፣ ፈንጂ፣ ብሬን፣ ዲሽቃዎች ብቻ ሳይሆን የአየር መቃወሚያና ሞርታሮችም ተማርከዋል። በርካታ የዲሽቃ አስቃጥላዎች፣ ሳጥን ሙሉ ተተኳሾችና ሌሎች ወታደራዊ ቁሶች በፋኖ እጅም ገብተዋል። ይህ የሆነው ትግል ህዝባዊ መሰረት ስላለው፣ ታጋዩም የሚታገልለት ዓላማ ጠንቅቆ የሚያውቅ በጽናት የቆመ በመሆኑ ነው። ወደ ሌላኛው መረጃችንም ስናልፍ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ እንዲታይም ጠየቁ። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስተሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞቹን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበትም ሰራተኞችም ጠይቀዋል። ሰራተኞቹም እንደገለጹት የደሞዝ ማሻሻያውን አሁን ያለንበት የኑሮ ሁኔታ እንደተባለውም ከግምት ያላስገባና እንደጠበቁት እንዳልሆነም አስረድተዋል። ስለ ደሞዝ ማሻሻያ ጠቅላይ ሚኒስተሩ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ አዲስ አበባ ውስጥ አንድ የመንግስት ትምህርት ቤት የሚያስተምሩ መምህርም ገልጸዋል። የደሞዝ ማሻሻያ ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ምግብ ነክ ያልሆኑ እቃዎችን ጨምሮ የዋጋ ንረቱ በእጥፍ እንደጨመረ ሰራተኞቹም ያቀረቡት ቅሬታ ያመላክታል። ይህ እንኳን ተፈጻሚ ይሁን ከተባለ የስራ ግብር እንዲቀነስ መደረግ አለበትም በማለት ተናግረዋል። ጠቅላይ ሚኒስተሩ የደሞዝ ጭማሪን በሚመለከት ከክልሉ ርዕሰ መስተዳድሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለዋል። በአዲሱ እርከን ከተካተቱት የመንግስት ሰራተኞች ውስጥ የጤና ባለሙያዎችም ይገኙበታል። እነዚህ ባለሙያዎች እንደሚሉት ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10,000 ብር የሚያህል ገንዘብ ቢሆንም በተቃራኒው የሆነው ግን ያሳዝናል። አሁን ላይ ከ1500 ብር በታች ነው የተጨመረው። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑን የተደረገው ጭማሪ ሳይሆን ተስፋ ብቻ ነው ሲሉ ቅሬታቸውን አሰምተዋል። የደሞዝ ጭማሪ መኖሩን መንግስት መናገሩን ተከትሎ በማግስቱ የሁሉም ነገር ዋጋ በሁለት እጥፍ ጨምሯል። በዚህ ሰራተኛውም ሆነ በዝቅተኛ ኑሮ ላይ የነበሩ ሰዎች ምንም የተሰጣቸው ነገር ሳይኖር ጭማሪ እጃቸው ሳይገባ የኑሮ ውድነቱ ተባብሶ ቀጥሏል ሲሉ ሁኔታውን በምሬት ገልጸውታል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቅ ጥናት ላይ እንደተገለጸው ዝቅተኛ ደረጃ የመነሻ ደሞዝ በመንግስት መስሪያ ቤቶች አሁንም በስራ ላይ ካለው ብር 1100 የመነሻ ወደ 4760 ወይም 332 732.73% የተደረገ ሲሆን ከፍተኛው ደረጃ የመነሻ ደሞዝ ደግሞ በከፍተኛ ትምህርት ተቋም የሚገኙ የፕሮፌሰር የስራ መደብ ካረፈበት የመነሻ ደሞዝ ብር 20,468 ሲሆን ይህ ተደርጓል የተባለው ጭማሪ በ5% በመቶ ወይም 1023 ብር እንደሆነ ካፒታል በረቂቅ አዋጁ ተመላክተዋል። ከመስከረም 1 ቀን 2017 ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናቱ ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ረቂቅ ለሚኒስተሮች ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናት ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ረቂቅ ለሚኒስተሮች ምክር ቤት በቀን 28 12ኛ ወር 2016 ዓ.ም ነው በመቅረብ ለማወቅም የተቻለው። በሌላኛው መረጃችንም ደግሞ በጎንደር ከተማ እየተፈጸመ ያለው እገታ የብልጽግና ሰዎች እንደሚፈጽሙት የሚያረጋግጥ መረጃም ይፋ ሆኗል። የጎንደር ከተማ አካባቢው እገታ ከሚመሩት ዋነኛ የፖለቲካና ጸጥታ መዋቅር ውስጥ ያሉ ኃይሎች እንደሚፈጽሙትም ይታወቃል። ይህ ጉዳይ በተመለከተ ራሱ የአማራ ብልጽግና በመግለጫውም አምኗል። ከ34 በላይ ወንጀለኞች መያዛቸውም ይታወቃል። አሁን በተረጋገጠ መረጃ ባለፈው ሳምንት ጎንደር ከተማ ቀበሌ 18 ማራኪ ክፍል ከተማ እናትና ልጅ የተገደሉበት የእገታ ወንጀል የተመራው አወቀ ጫኔ በሚባል ትራፊክ ፖሊስ መሆኑ በቅርቡ ከፖሊስ ወደ ትራፊክነት የተቀየረው ይህ ግለሰብ ጭንብል በመልበስ ወደ ወይዘሮ መብራት ኪዳኔ ማረሚያ ቤት ከግብረ አበሮቹ ጋር በመግባት ለማገዝ ሲሞክር ሟች ወይዘሮ መብራት ራሷን ለመከላከል ባደረገችው ጥረት በባለቤቷ ማካሮፍ አንደኛውን አጋች በመግደል አንደኛውን በማቁሰል ታግላ ነበር። ሆኖም ግን በአወቀ ጫኔ ግብረ አበሮቹ በተተኮሰባት ጥይት እሷና ልጇ ሕይወታቸውም አልፏል። ይህ ወንጀል ሲከታተሉ የነበሩ የአካባቢው ሰዎች በተጨባጭ ያገኙት መረጃ የወንጀሉ መሪ ተዋናይ አወቀ ጫኔና ግብረ አበሮቹ እንደሆኑ ተረጋግጧል። ይህ ፖሊስ ሆኖ ሲያገለግል የነበረው ግለሰብ በአሁን ሰዓት ትራፊክ ቢሆንም ከከተማው ፖሊስ ኮሚሽነር አየሊ ጋር ጥብቅ ወዳጅነት መስርቶ አብዛኛውን የእገታ ወንጀል በመምራት ላይ ይገኛል። አሁን ግን በቁጥጥር ስር ውሏል። ይህ ግለሰብ ዛሬ አካውንቱ ሲረጋገጥ ብዙ ብርም ተገኝቶበታል። በአካውንቱ የተገኘው ብር ምንጩ በበርካታ እገታዎች ተሳትፎ ያካበተው እንደሆነም ተረጋግጧል። በእናትና ልጅ የእገታ ግድያ ወቅት እሱ መሆኑ የተጋለጠው ጭንብል ለብሰው ለማገዝ ሲሞክሩ የሞቱ እናትና ልጅ አንታገትም ብለው ሲታገሉ እናትየዋ ራሷን ለመከላከል በመተኮሷ አጋቾች ያደረጉት ጭንብል በመውለቁ ነው። በኋላም ሟቹን አጋች አስክሬን ጥለው ቁስለኛውን ይዘው ሲሸሹ የአካባቢው ሰው ተመልክተዋል። በጥቆማ ሊያዝ የቻለውም በዚህ ሁኔታ ነው ተብሏል። የከተማው ዘረፋ በተቀናጀ መንገድ ከላይ ሆኖ እየመራ ያለው አየልኝ ይባላል። ኮሚሽነሩ የደሳለኝ ጣሰው የቅርብ ሰው በመሆኑ የወንጀል ትስስር እስከ ክልሉ ካቢኔ ድረስ የተያያዘ ነው ተብሏል። እናትና ልጁን የገደለው አወቀ ጫኔ የኮማንደር አየልኝ ቀኝ እጅ ነው የሚሉት አስተያየት ሰጪዎች ከታሰረበት ሊያስፈታው ይችላል ሲሉም ገልጸዋል። ይህ መረጃ የጎንደር ሕዝብ ብቻ ሳይሆን መላ አማራ፣ ድፍን ኢትዮጵያ ሕዝብ ሊያውቀው ይገባል ሲሉም ጠይቀዋል። ይህ ሰው በገለልተኛ አካል ቢመረመር በርካታ ያገዛዙ ጉድ እንደሚያጋልጥ ምንጮች ያደረሱት መረጃም ያሳያል። የተወደዳችሁ የንስር አማራ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።